ሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች፣ የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ አኮፋዳ ማይክሮ ፋይናንስ ከጥቅምት 12 ጀምሮ ስራ እንደሚጀምር፣ ኢትዮ ቴሌኮም cloud ቴክኖሎጂ ላይ የተመሰረተ የ contact ማዕከል ስራ ማስጀመሩን እንዲሁም ደግሞ የመሬት ሊዝ በአዲስ አበባ ከተማ 109 መሬቶችን ለጨረታ ሊያቀርብ ስለመሆኑና በዝርዝር ደግሞ e-commerce በኢትዮጵያን የተመለከተ አዘጋጅተናል። ሰብለወንጌል ይልቃል ነኝ። በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን በአጫጭር እንጀምራለን። ቀዳሚ የምናደርገው ደግሞ የኢትዮ ቴሌኮምን መረጃ ነው የሚሆነው። ኢትዮ ቴሌኮም የደንበኞቹን ስራ የሚያቀላጥፍ cloud ቴክኖሎጂ ላይ የተመሰረተ የ contact ማዕከል አገልግሎት ይፋ አድርጓል። ኩባንያው የ cloud ቴክኖሎጂ ውጤት የሆነውን አዲስ የ contact ማዕከሉን በሳይንስ ሙዚየም ነው ያስመረቀው። የ contact ማዕከሉ ደንበኞችን ከዚህ ቀደም በድምፅና በተለያዩ የማህበራዊ ሚዲያ አማራጮች የሚቀርቡ ጥያቄዎችን በተናጠል ያስተናግዱ የነበሩ የጥሪ ማዕከላትን አሰራር ያዘመነና በልዩ ልዩ አማራጮችን የሚያቀርብ ነው። ማዕከሉ በድምጽ፣ በአጭር የጽሁፍ መልእክት፣ በኢሜይል፣ በድረገጽ፣ በማህበራዊ ሚዲያዎች እንዲሁም chatbot ን በመጠቀም የሚቀርቡ የደንበኞችን ጥያቄዎች በአንድ ላይ አቀናጅቶ ለ contact ማዕከሉ ወኪል ማቅረብ በማስቻሉ ቢዝነስ ተቋማት ቀልጣፋና ተደራሽ የደንበኞችን አገልግሎት እንዲሰጡ የሚያስችል አገልግሎት ነውም ተብሏል። ወቅታዊ የሊዝ መነሻ ዋጋ ከ2000 ብር እስከ 39,000 ብር መሆኑ ተጠቁሟል። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ 109 መሬቶችን ለጨረታ ሊያቀርብ ስለመሆኑም ተነግሯል። ከ4 ዓመታት በላይ አቋርጦት የነበረውን የመሬት ሊዝ ጨረታ በድጋሚ ለማስጀመር መሬቶችን አዘጋጅቶ ለጨረታ ሊያቀርብ ነው። ለአልሚዎች ተላልፈው ለበርካታ ዓመታት ታጥረው የተቀመጡ ይዞታዎችን በመንጠቅ ወደ አስተዳደሩ የመሬት ባንክ የመመለስ ስራዎችም ተሰርተዋል። መሬት ለአዲስ አልሚዎች በጨረታ የሚተላለፍበት ስርዓት ላይ ያለው የአሰራር ችግር ተጠንቶ እስኪቀረፍ ድረስ መሬት በጨረታ እንዳይቀርብ እግድ ተጥሎም ነበር። በዚህ መሰረትም ሐምሌ 21 ቀን 2010 ዓ.ም የወጣውና በሂደት ላይ የነበረው 30ኛው የሊዝ ጨረታ ታግዶ ቆይቷል። የአዲስ አበባ ከተማ አስተዳደር በየወሩ መሬት በሊዝ ጨረታ ለማቅረብ ቢያቅድም ከ2009 ዓ.ም ጀምሮ ለጨረታ የቀረበው 3 ጊዜ ብቻ ነው። የመሬት ልማትና ማኔጅመንት ቢሮ ከሚቀጥለው ሳምንት መጨረሻ ጀምሮ የመሬት ሊዝ ጨረታውን በጋዜጣ አሳትሞ እንደሚያወጣም ገልጿል። የአዲስ አበባ ዩኒቨርሲቲ ባደረገው ጥናት በየክፍለ ከተማው የመሬት የሊዝ መነሻ ዋጋዎች በአራት ደረጃ በመክፈልም ይለያያሉ። መሀል ከተማ የሚገኙ ደረጃ 1 መሬት በካሬ ሜትር 2213 ብር ድረስ ሲሆን ከርቀት የሚገኙ አካባቢዎች በካሬ ሜትር 748 ብር ነው። በወቅታዊ የሊዝ ጨረታ ዋጋ አንድ ካሬ ሜትር ከ2800 እስከ 39,000 ብርም ተተምኗል። በአሁኑ ጨረታ ይወጣሉ ተብለው የሚጠበቁ መሬቶች ለመኖሪያ፣ ለንግድና ለተለያዩ አገልግሎቶች የሚውሉ ናቸው። በ21 ሚሊዮን ብር የተከፈለ ካፒታል የተቋቋመው አኮፋዳ ማይክሮ ፋይናንስ አክሲዮን ማህበር ጥቅምት 12 ጀምሮ ስራ ይጀምራል። ተቋሙ በአዲስ አበባ ከ400 በላይ ባለ አክሲዮኖችን በአዲስ አበባ ያሉ ሲሆን በአፋር ክልል በባህር ዳርና በዲላ ከተሞች በርካታ ባለ አክሲዮኖች እንዳሉትም አስታውቋል። ኢትዮጵያ በርካታ የቱሪዝም መስህቦች ቢኖራትም ከዘርፉ እንዳልተጠቀመችና ተቋሙ ሀገሪቱ ያላትን የቱሪዝም መስህብ መጠቀም የሚያስችል ስራዎች ላይ በማተኮር ከዘርፉ የሚገኘውን ገቢ ማሳደግ ላይ ያተኩራል ነው የተባለው። አኮፋዳ ማይክሮ ፋይናንስ አክሲዮን ማህበር ዋና መስሪያ ቤቱን ደብረ ብርሃን ከተማ በማድረግ ከጥቅምት 12 ቀን 2015 ዓ.ም ጀምሮ ስራ እንደሚጀምር የተገለጸ ሲሆን እስከ 2015 መጨረሻ ድረስ 50 ቅርንጫፎችን ለመክፈት እቅድ ይዘዋል። ተቋሙን ለየት የሚያደርገው ሴቶችና ወጣቶችን ተጠቃሚ ለማድረግ የሚሰራ መሆኑ ደግሞ ልዩ ያደርገዋል ተብሏል። ሀሳብን በፋይናንስ መደገፍ ወይም ደግሞ idea financing በተቋሙ ከሚሰሩ ተግባራት አንዱ ሲሆን ለፊልም script ም ብድር የመስጠት እቅድ እንዳለም ተነግሯል። አኮፋዳ ማይክሮ ፋይናንስ የብድር ወለድ መጠን ከ8 እስከ 9% ሲሆን ጉሊት ላይ የሚሰሩ ዜጎችን ጭምር የአገልግሎቱ ተጠቃሚ ለማድረግ እንደሚሰራም አስታውቋል። አኮፋዳ በኢትዮጵያ ብሔራዊ ባንክ መመሪያና ደንብ መሰረት በ6 አደራጆች ተጀምሮ በ1886 ባለ አክሲዮኖች በማሰባሰብ በ21 ሚሊዮን የተከፈለና በ33 ሚሊዮን የተፈረመ ካፒታል የተቋቋመ አነስተኛ የፋይናንስ ተቋም ነው።